የአምስተኛው ሳምንት የኢትዮጵያ ፕሪምየር ሊግ ተስተካካይ ጨዋታም ከወልዲያው ቀጠሮ ወደ ገለልተኛው አዲስ አበባ ስቴዲየም ተዘዋውሮ ትላንት ሲከናወን መቀሌ ከተማና ወልዲያ ስፖርት ክለብ በዛ ባለ ደጋፊ ቁጥር ታጅበው ጨዋታውን ጀምረዋል። ይሁንና በመርሃ ግብሩ ጅማሮ ባልታወቀ ምክንያት ፖሊስና የወልዲያ ደጋፊዎች በፈጠሩት ሰጣ ገባ ወልዲያዎቹ ሜዳን ጥለው በመውጣታቸውና ባዩት መልካም ያልሆነ ተግባር ዝምታን በመምረጣቸው መቀሌ ከተማ በሜዳው የተጫወተ እስኪመስል በሰፊ ደጋፊ ድባብ ታጅቦ ጨዋታውን አከናውኗል። አሰልጣኝ ዘማርያም ወልደ ጊዮርጊስ ቅዱስ ጊዮርጊስን ነጥብ ያስጣለው ሙሉ ቡድን ይዘው ወደ ሜዳ ሲገቡ፣ ዮሐንስ ሳህሌ ደግሞ ከፋሲሉ ጨዋታ ሁለት ልጆችን ቀይረው መርሃ ግብሩን ጀምረዋል። የተቆራረጠ እንቅስቃሴና ፊሽካ በበዛበት ጨዋታም ሁለቱም ቡድኖች ሙከራን ሳያደርጉ በመጠናናት ረጅም ጊዜን ወስዷል። ጥቅጥቅ ባለ መከላከል ሂደት የታጀበው ጨዋታም የመጀመሪያ ሙከራውን 33ኛው ደቂቃ ላይ ሲያገኝ ከማዕዘን የተሻገረውን ኳስ አንተነህ ገብረ ክርስቶስ ወደ ግብነት ቀይሮ መቀሌዎች 1-0 መምራት ጀምሯል። ወልዲያዎች ከግቧ መቆጠር በኋላም ከመረጋጋትና ባላጋራ ላይ ጫና ከመፍጠር ይልቅ በመደናገጥ ያልተጠና እንቅስቃሴን ሲተገብሩ ተስተውሏል። መርሃ ግብሩ ኃይል የተቀላቀለበት ጨዋታም እንዲሆንም ተገዷል። ከመልበሻ ክፍል መልስ ወልዲያዎች ተጭነው ለመጫወት ሞክረዋል። ሀብታሙ ሸዋለም፣ ፍጹም ገብረ ማርያምናም ተቀይሮ የገባው ኤዶም ደግሞ ያገኟቸውን የግብ ዕድሎች ሳይጠቀሙ ቀርቷል። የወልዲያን የማጥቃት እንቅስቃሴ ለመቋቋም በተደራጀ የመከላከልና የመልሶ ማጥቃት ስትራቴጂ ሁለተኛውን 45 የጀመሩት መቀሌዎች በአማኑኤል ገብረ ሚካኤል ያገኟቸው ሁለት ያለቀላቸው አጋጣሚዎች ደጋፊዎቹን አስቆጭቷል። የአማኑኤልን ኳሶች በማዳኑ በኩል የወልዲያው ግብ ጠባቂ ቢሊንጌ ጉልህ ሚና መጫወቱ ታይቷል። በተመሳሳይ አለምነህ ግርማይ የመቀሌን የግብ ቁጥር የሚያሳድግ አጋጣሚን አግኝቶ ሳይጠቀምበት ቀርቷል። ጨዋታውን በመቀሌ የ1-0 አሸናፊነት ተጠናቋል። ውጤቱን ተከትሎ መቀሌ ከተማ ደረጃውን በማሻሻል በ18 ነጥብ ሶስተኛ ደረጃ ላይ ሲቀመጥ፣ 11 ነጥብ ያለው ወልዲያ 12ኛ ደረጃ ላይ ረግቷል። አሰልጣኝ ዘማርያም ወልደ ጊዮርጊስና የመቀሌው አቻቸው ዮሐንስ ሳሌም አስተያየታቸውን ሰጥቷል።
አጀማመራችን በተለይ ኳስ ይዘን ለመጫወት ሞክረናል። ነገር ግን effective ball possession አልነበረንም። ኳሶቹ የሚሄዱ የነበረው በብዛት ወደ ጎን ነበርና በዛ እንደዛ የኳስ ቁጥጥር በነበረን ሰዓት ወደፊት እየተጫንን ሄደን ቢሆን ኖሮ ምናልባት ውጤቱን መቀየር እንችል ነበር። ነገር ግን ውጤታ effective አልነበረም ball possession ኣችን። ከረፍት መልስ ግን ብዙ ተጭነን ለመጫወት ሞክረናል። የተወሰኑ የግብ ማግባት እድሎችንም ፈጥረናል። ነገር ግን score ማድረግ ስላልቻልን ያው ተሸንፈን ለመውጣት ችለናል።
በተቻለ መጠን የመጀመሪያ 15 20 ደቂቃ ላይ ለማግባት ነበር አላማችን። አልተሳካም፣ ግን ያለንን አስጠብቀን ወጥተናል። ጥሩ የመከላከልና የ tactical discipline ያለው team ስላለን ያንን አስጠብቀን ወጥተናል።
Team ኡ በአብዛኛው በጉዳትና በቅጣት እየታመሰ ነው ያለውና እነዚህ ልጆች ማስተካከል ይገባልና በቀጣይ ጨዋታዎች አስተካክለን በትክክል ወደ ማለት በሚችሉት ኳስ ተቆጣጥሮ መጫወት ነው፣ ባለን ነገር መጫወት መቻል አለብንና በቀጣይ ጨዋታ ላይ already ይሄ ጨዋታ አልቋል። ለጅማው ጨዋታ ራሳቸውን አስተካክለን የተሻለ performance ይዘን ለመቅረብ እንሞክራለን።
በጉዳትና በቅጣት ቡድናቸው የሳሳው ወልዲያዎች በትላንቱ ጨዋታም ቢያድግልኝ ኤልያስ ባጋጠመው የጡንቻ መሸማቀቅ ቀይረው ለማስወጣት ተገዷል። ይህን ክፍተት ለመሙላት አሰልጣኝ ዘማርያም ወልደ ጊዮርጊስ በዝውውር ገበያው በንቃት እንደሚሳተፉም ጠቁሟል።
ወልዲያ የዝውውር ገበያ ላይ በንቃት የሚሳተፈው የመጀመሪያው team ነው፣ በብዛት ማለት ነው። Because በጉዳት ብዙ ልጆች ሄደውብናልና ከስድስት ያላነሱ ተጫዋቾች የዝውውር መስኮት ላይ ለመጨመር እንሞክራለን።
ወልዲያ ስፖርት ክለብ በቀጣይ ጅማ አባጅፋርን ሲገጥም መቀሌ ከተማ ከመከላከያ ይጫወታል።